የዓለማችን ሀብታሞች የሚደበቁበት በኒውክለር ኃይል የሚንቀሳቀሰው የሰማይ በራሪ። ከዓለማችን ሕዝብ 2% ሳይሞሉ የፕላኔታችንን ከግማሽ በላይ ሀብት ጨምድደው የያዙት ባለሀብቶች፣ ቢሊዮነሮች ለክፉ ጊዜ ብለው አንዳንድ ነገር ያሰናዳሉ። እዚህ ጋር አጼ ቴዎድሮስ አንድ አስደናቂ ፍልስፍናን መናገራቸውን በታሪክ ተመዝግቦ እናገኛለን። በታሪክ መዛግብት ላይ ሰፍሮ እንደምናየው ከአንድ ድላቸው በኋላ የአንድ ንጉሥን የተከማቸ ወርቅና ብር ሀብት አስተውለው ለመሆኑ ይህ ሁሉ ሀብት ምን ሊሆንህ አከማቸኸው ቢሉት ለክፉ ጊዜ አላቸው። ይህኔ ንጉሡ ፈገግ ብለው ሰው ለክፉ ጊዜ ብሎ ባስቀመጠው ነገር ቢድንማ የታለ ክፉ ጊዜ ያሉት ይባላል። በእርግጥ የኚህ ድንቅ ንጉሥ መልእክትና ጥልቅ ፍልስፍና የሰው ልጅ ደርሶበት እንደሆነ ብንጠራጠርም ለክፉ ጊዜ ብለው ያሰናዱት የአየር ላይ በራሪ ግን ግርምትን የሚያጭር፣ ምናልባት አይቀሬ ይሆናል የተባለው ሶስተኛው የዓለም ጦርነት ወይም በመፋጠጥ ላይ ያሉት ሀያላኑ የዓለማችን ሀገራት ኃይለኛ መሳሪያቸውን የመዘዙ ዕለት ይህ በራሪ አካል ያድናቸው ይሆን? እስከ መቼስ ያድናቸዋል? የሚለውን ብንመለከተው ክፉን ጊዜ ባያስቀሩት ያዘገዩትም ይሆናል ብለን መመልከታችንን እንቀጥል። አፖካሊፕሶ ወይም አርማጌዲዮን ቢፈጠር የዓለማችን ቱጃሮች እየተንሳፈፉ ሊኖሩ እቅድ አውጥተዋል። ይህን ግዙፍ አውሮፕላንም የተጠራጠረው አልጠፋም። ማን ሰራው? ምን ያህል ሰዎችን ያድናል? እንደ ችግር የሚነሳበት ነገርስ ምንድን ነው? የዛሬው ትንታኔያችን መልስ አለው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የአክብሮት ሰላምታችንን አስቀደምን። ሰሞነኛ መረጃዎች ዳብረውና ተዋዝተው የሚቀርቡበት ቻናላችን ነው። የአብሮነት ቆይታችሁን በ like፣ በ share፣ አዲስ እንግዳ ከሆናችሁም subscribe በማድረግ መረጃዎችን እንድታገኙ ይሁን እያልን እንለፍ ወደ ትንታኔያችን። ዓለም በዚህ ጊዜ ከፍተኛ ስጋት ላይ ወድቃለች። ስጋቷ ደግሞ አንድ ብቻ አይደለም፣ በርካታ ነው። ከአየር ንብረት ለውጥ እስከ እርስ በእርስ መጠፋፋት፣ ከአደገኛ ጅምላ ጨራሽ መሳሪያዎች እስከ ሰው ሰራሽ ቫይረሶች፣ ከተፈጥሮ አደጋ እስከ የህዝብ ብዛት ማሻቀብ ያሉ አደጋዎች ዓለምን አስጨንቀዋታል። ታዋቂው ባለሀብትና በቅርቡ ትዊተርን የገዛው ኤለን መስክ የሰው ልጆችን እስከ 2050 ድረስ ወደ ማርስ ላይ የማሳፈር እቅድ አውጥቶ እንቅስቃሴው ተጀምሯል። ይህ ስፍራ ደግሞ የተለያዩ ችግሮችም ሊያጋጥሙት ይችላሉና ሳይንቲስቶች ልዩ ልዩ የማምለጫ መንገዶችን ማሰሳቸው አልቀረም። በተለይ እየተካረረ የመጣው የሀያላኑ ፍጥጫ የሆነ ቀን ኒውክለር ቢያማዝዝ የትኛውም ቢሊዮነር የመትረፍ እድል የለውምና አሳቢያኖቹን ማስጨነቃቸው አልቀረም። በዓለማችን ላይ በየትኛውም ጥግ ያለ ተመራማሪ ደግሞ ላለው እንደሚሰሩ ግልጽ ነው። ወይም ታላላቅ ፈጠራዎች የሚከወኑትና የሚሰሩት በሀብታሞች ቅጽር ግቢ ውስጥ ብቻ ይመስላል። ይህም በራሪ አካል ለቢሊዮነሮቹ ተብሎ የተሰራው በሰማይ ላይ ሕይወትን ያስቀጥላል የተባለው መቆያ የመጣውም እንግዲህ ይህ ፍርሃት የወለደው ይመስላል። ግዙፉ አውሮፕላን በ20 ኒውክለር ሞተሮች እየተንቀሳቀሰ ያለማቋረጥ በበረራ ላይ መቆየት የሚችል ነው። የኒውክለር ኃይል ደግሞ አያልቅም። አያልቅም እንኳን ባይባል ከፀሐይ የተቀዳ የኃይል አፈጣጠር መንገድ ነውና ፀሐይ ብታልቅም መች እንደምታልቅ በትክክል መገመት አይቻልም። ይህ ሳያቋርጥ ለዓመታት ሊበር የሚችል አውሮፕላን እንደ ቅንጡ መኖሪያም ያደርገዋል። በመስታወት ጉልላት የተሞላና የመዝናኛ ወለል ያለው በ360 ዲግሪ የሰማይን አካል የሚያሳይ ነው። ይህን አስደናቂ የሰማይ ላይ በራሪ ደግሞ ከምናቡ በማፍለቅ እውን ሊሆን ይችላል ብሎ ያመጣው የምዕራብ ሀገር ሳይንቲስት እንዳይመስላችሁ፣ ከፈራረሰችው የመን የመጣና ብቁ ተብሎ የተመሰከረለት መሐንዲስ ነው። በዚህ መሐንዲስ ሀሳብና እይታ ደግሞ በ AI pilot የሚሰራው ይህ አውሮፕላን ላልተወሰነ ጊዜ እስከ 5000 ሰዎችን ይዞ በአየር ላይ መቆየት እንዲችል አድርጎ ራዕዩን አስቀምጦላቸዋል። በኒውክለር ኃይል የሚነዱት ሞተሮች የኃይል ምንጭ አጠረን፣ ነዳጅ አለቀ የሚባል ነገር የለም። ዝም ብሎ በአየር ላይ እየተሽከረከሩ መኖር። ይህ ባለምጡቅ ምናብ የሆነው የመናዊ ሰው ሙሉ ስሙ ሐሺም አልጋልሂ ይባላል። ስካይ ክሩስ ብሎም ሰይሞታል። የዚህ የሰማይ ላይ በራሪ አውሮፕላንን ስያሜ ሞዴሉን በኮምፒውተር ግራፊክስ ሰርቶም አውጥቶታል። ይህ ግዙፍ አውሮፕላን በ20 ሞተሮች የሚንቀሳቀስ መሆኑ እየጎለበተ እንዲሄድና ያለማቋረጥ መብረር እንዲችል ያደርገዋል። ይህም የሐሺም አልጋልሂን ስራ ገደብ የለሽ በራሪ ያደርገዋል። መቼ ነው ከሰማይ የምትወርዱት ብሎ ነገር የለም። አስትሮይድ ከጠፈር ላይ ወደ ምድር ወርዶ ካላረፈበት በስተቀር የምድር ምስቅልቅል ነገር የማያጋጥመውና የማይደርስበት የሰማይ ላይ ሆቴልም ነው። መክፈል የቻለ ብቻ የሚያርፍበት ግዙፍ መጠለያ። አይ ሐሺም፣ እኛስ መክፈል የማንችለው ወዴት እንጠለል እያላችሁ ነው። አይዞን አለልን የላይኛው። እንቀጥል ስለ ሐሺም ድንቅ ሥራ እያነሳሳን። ይህ አውሮፕላን ራዕይና ዲዛይንን ስታስቡ አንድ አውሮፕላን በአይምሯችሁ እንዳይመጣ። እንደዛ ካሰባችሁ ያንስባችኋል። በዚህ ልዩ ባህሪ ባለው አውሮፕላን 360 ዲግሪ የሰማይ እይታ እንዲኖራቸው ከማድረጉም በላይ የመዝናኛ ወለሎች አሉት። ይህም ብቻ አይደለም፣ የቅንጦት ሆቴሎች፣ የመጠጥ ባሮች ሳይሆኑ ቤቶች፣ ሬስቶራንቶች፣ በዚህም እንዳትገረሙ የቲያትርና ፊልም ማሳያ አዳራሾችን ጨምሮ የገበያ አዳራሾችም አገልግሎት እንዲሰጡ የታሰበበት ነው። ሐሺም ምን እንደሚያስብ አያችሁልኝ? የእኛ ሀገር ፖለቲከኞችስ ዛሬም ብሔር ብሔር እያሉ ነው አይደል የሚጮሁት? ትንታኔያችን ስለ ሐሺም የማዳኛ ስፍራ ነው የምናወራው፣ አንድ መንደር ስለሚያክል አውሮፕላን። በእርግጥ አንዳንድ ሰዎች ይህን ስራ በጥርጣሬ ያዩት አሉ። ለምሳሌ አንደኛው የጥርጣሬ ግብረ መልስ እንዲህ ይላል። የሐሺም አልጋል ይህን ሐሳብ አውሮፕላኖቹን ለአደጋ ያጋልጣል ባይ ነው። ለዚህ ደግሞ እንደ ምክንያት የሚያነሳው የኒውክለር ኃይል ማመንጫ ጋር ተሳፋሪዎች አብረው መኖራቸው ፍንዳታ ቢከተልስ የሚል ነው። በእርግጥ ለዚህም ጥሩ ምላሽ ያስቀመጠ ቢመስልም የሰው ልጅ መቼስ ከ risk ና ከአደጋ ዙሪያ ርቆ ያውቃል የሚለውም ምላሽ ሊሆን ይችላል። ሌላ ይህን Sky Cruise ሲል የሰየመውን የሰማይ ላይ መንደር አስመልክቶ አንድ ተንታኝ ሲተች ለሽብርተኞች ኢላማ ሊሆን የሚችል ነው በማለት በሰማይ ላይ ያለች ዘመናዊ ታይታኒክም ነው በማለት ገልጾታል። በጥይት ተመቶ ወይም በግጭት በማንኛውም ነገር ኢላማ ለመሆን በጣም ቅርብ ነው ባይ ነው። ሌላም ነቃፊና ተቺ አላጣም። ይህኛው ተቺ ደግሞ እንዲህ ከፊዚክስ አንጻር የተቸው ነውና ከኛ እውቀት ውጪ ሊሆን ይችላል። ለፊዚክስ ጥልቅ ግንዛቤ ለሌለን ማለታችን ነው። አብጠርጥራችሁ የምታውቁ ወዳጆቻችንን ማለታችን እንዳልሆነ ይሰመርበት። ታዲያ ተቺ ሲናገር አንድ ሰው አውሮፕላኑን ለማስነሳትም ሊቸገር ይችላል። ምክንያቱም ፊዚክስና aerodynamics ካልነበሩ ይህች አውሮፕላን ለመነሳትም በትክክል አትችልም ይሆናል ይላል። በእርግጥ ሐሳቡ በፊዚክስ ቋንቋ የሚነጋገሩበት ስለሆነ ሐሺምም ለዚህ ሁነኛ መልስ አዘጋጅቷል። ግዴላችሁም፣ በትክክል መነሳትም መብረርም ከአደጋ መጠበቅም የሚያስችለው ነገር ሁሉ በዲዛይን ያካትቻለሁ ብሏል። ሌላኛው ተንታኝ Sky Cruise ለሀብታሞች መሸሸጊያ እንደሚሆን ይናገራል። ሁሉም ሀብታሞች በ apocalypse ጊዜ የሚደበቁበትና ሁሉም ሰው እርስ በርስ በሚዋጋበት ጊዜ ከዓለም ሁሉ በላይ ሆነው የሚበሩበት ስፍራም እንደሆነ ይሰማኛል ብሏል። ውድ ቤተሰቦቻችን እናንተስ ምን ትላላችሁ? ሐሳብ አስተያየታችሁን አጋሩን። መሰናዶን ከወደዳችሁት ግን like፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።